ጨርሰናል፣ ተስማምተናል። እሱም ይቅርታ ጠይቋል፣ እኔም ይቅርታ ጠይቄያለሁ፣ እሷም ይቅርታ ጠይቃለች። ሁላችንም ይቅርታ ተባብለን እና የመጣ ነው። እዚህ ጋር እኔ የሰራሁት ቪዲዮ እሱ እንዲመለከተው ነው። አይቶ የሁለቱንም ቪዲዮ ምላሽ ካየ በኋላ ስታለቅሽ አሳዘንሽኝ፣ እንዲሁም ደግሞ ዩቱብ ቢዘጋ ዩቱብ ይከፈታል፣ 3 ወሩን ጨርሶ ይነሳል፣ ብፈልግ አንሱት ባትፈልጉ ችግር የለብኝም ብለሽ ስለመለሽ ብቻ ለእኔ ይሄ በቂ ሆኖኛል። እና ይሄን ስላየሁኝ፣ ይሄን ምላሽሽን ስላየሁ strike ሽን አንስቼልሻለሁ። ግን እኔ የላኩብሽ ይችን ፈተና ልፈትንሽ ነበረ፣ ግን ፈተናውን በሚገባ ተፈትነሽ አልፈሻል ስላለ አንድ ሰው ጓደኛዬ ብሎ ካሰበ ብዙ ምስጢር ሊያወራችሁ ይችላል። ለሌላ ሰው የማይናገረውን ለእናንተ ሊያወራችሁ ይችላል። ግን የሆነ ሰዓት ላይ ግጭት ይፈጠራል። የሆነ ሰዓት ላይ ትጣሉ ትችላላችሁ። የሆነ ሰዓት የሆነ ነገር ሊፈጠር ይችላል። ግን ያን እምነታችሁን አትብሉ፣ ወይም ደግሞ ያን ምስጢራችሁን እንዲያው ምስጢራችሁን እንደያዛችሁ ተቀመጡ። ለማንም ያን ምስጢር ለሰው አሳልፋችሁ
الحمد لله الحمد لله ምስጋና ላንተ ይሁን يا مولا። አሻግሮ የቃኘ ስኬትን ልብሱ ያደረገ ትዕግስትን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም እዝነት አይለያችሁ እያልኩ እንዲሁም ሀገራችንን አላህ ሰላም ያደርግልን፣ ሰላሙን ይመልስልን፣ በቃ ይበለን። በስር ለሚገኙ ወገኖቻችን አላህ ከስር ነጃ ይበላቸው እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ይህም ቪዲዮ ከወደዳችሁት like ም share ም ማድረግ አትርሱ። ዛሬ የመጣሁት በእኔና በሀያት ጉዳይ ቪዲዮዎች ሰርቼ ነበረ። ነገር ግን አብዛኞቻችሁ prank ነበረ፣ ግማሾቻችሁ በውስጥ፣ አብዛኞቻችሁ ለእኔ የመከራችሁኝ ምክር በውስጥ ጨርሺ፣ በውስጥ ስለምትገናኙ በውስጥ ጨርሺ ብላችሁኝ ነበረ። በዛ ምክንያት ሌላ ቪዲዮ መስራት አልፈለግኩም። ምክንያቱም በውስጥ ሀሳብ እንትናችንን በውስጥ ለመጨረስ ስለወሰንኩኝ አልሰራውም ድጋሜ ቪዲዮ። ነገር ግን አንዳንዶቻችሁ ደግሞ prank ነው እሷ ትልክብሽ ምናምን ብላችሁኛል። በእርግጥ አዎ እሷ አላከችብኝም ነው፣ ግን በእሷ ኢሜይል የገባውን ሰው ነው ታስነሳልኝ ስል የነበረው፣ እሱ ነው የላከብኝና ታስነሳልኝ እያልኩ የነበረው ወይም ደግሞ ስናገር የነበረው እሷ ኢሜይል ውስጥ ያለው ሰውዬ ነው የላከው። ምክንያቱም በአንዳንድ ነገሮች ከልጁ ጋር ተጋጭተን ነበረ። እኔና እሷን ትንሽ ተጋጭተን ነበር፣ ከእሷ ጋር ሳይሆን ከልጁ ጋር። በዛ ምክንያት እሷም ከልጁ ጋር ትነጋገርም ነበር። ብቻ እዚህ ጋር ማውራት የማልፈልጋቸው ብዙ ነገሮች ነበሩና በዛ ምክንያት እዛ ጋር ብዙ ነገሮች ስላወራን strike ለመላክ የቻለው ይቺ ልጅ ትክክለኛ ጓደኛ ናት አይደለችም። እዛ ጋር ያወራናቸውን ሁሉ strike ማለት ቀላል ነገር አይደለም። እኔ ምሳሌ ከዚህ በፊት ሁለት ካለኝ አንድ ሲላክብኝ ቻናል የሚዘጋ ነው እና በዚህ እንትን ብላ ሚስጥራችንን ታወጣለች አታወጣም የሚል ፈተና ሊፈትነኝ ስለነበረ እኔ ደግሞ በውስጥ ያወራሁትን በሚዲያ ላይ የማወጣ ሰው አይደለሁም። አንድ ሰው ሚስጥር ነው ወይም ደግሞ የሆነ ነገር ተገቢ ያልሆነ ነገሮችን ሚስጥር ነው ብሎ ያወራኝን ወይም ደግሞ ተገቢ ያልሆኑ ነገሮችን ቢናገረኝ በሚዲያ ላይ ወጥቼ፣ ምክንያቱም እሱን ሳይሆን ማየት ያለብኝ እሷን ስለሆነ ማየት ያለብኝ፣ የዛ እንደዛ ማድረግ ሰው አይደለሁም። በጊዜው ዩቱብ ቢዘጋ ዩቱብ ይከፈታል ብዬ ነው ምላሽ የሰጠሁት። ያህንን ቪዲዮ አይቶ እና ያለቀስኩትን ቪዲዮ አይቶ በጣም አሳዝነሽኛል፣ ግን እኔ የጠበቅኩት ብዙ ነገር ትናገሪያለሽ፣ ብዙ ነገር ትያለሽ ብዬ ነበር የጠበቅኩሽ። ነገር ግን በዛ ቦታ ላይ ስላላገኘሁሽ strike ሽን 24 ሰዓት ባልሞላ ውስጥ አንስቼልሻለሁ ነው ያለኝ። ያው እኔም ደግሞ ጥፋተኛ ባልሆንም ከልጁ ጋር እሷንም ይቅርታ በይ ብዬ እኔም ይቅርታ ተባብለን strike ኤን ላነሳልኝ ይችሏል ልጁ ማለት ነው። እና እኔ prank አይደለም ስለምንም የነበርኩት ወይም ደግሞ ታንሳልኝ ስል የነበርኩት በእሷ ሰው ያለውን strike የላከውን ሰው ነው። ምክንያቱም እኔና እሷ በውስጥ እዚህ ጋር ወራትም ወይም ደግሞ እዚህ ጋር ምንትን ማለትም የሌለባቸው ነገሮች ስለነበሩ በዛ ነበረ። ምናልባት ወይም ደግሞ እንደዛ ሳለቅስ አይቶ ሊያነሳልኝ ይችላል። ምናልባትም ደግሞ እኔ የምናገረውን አይቶ በቃ መጥፎ ነገሮችን መናገርም ስለማልፈልግ እሷን መጥፎ ነገር አልናገርም። ነገር ግን ከቻላችሁ strike ኡን አንሱት፣ ካልቻላችሁ 3 ወር ሞልቶ ይነሳል ብዬ ነው መልስ የሰጠሁት። ከዛም ብዙዎቻችሁ በውስጥ ጨርሺ፣ አንዳንዶቹ ደግሞ prank ነው ብላችሁኛል። እኔ prank አላረኩም። Prank ባረግ እንኳ እሷን ነው እንጂ ሌላ ሰው አላደርግም። ወይም ደግሞ የእናንተን ምክር ሰምቼ ድጋሚ ሌላ ቪዲዮ ላለመስራት እሷ ጋር ለመምጣት ነበር የፈለግኩት። ማለቴ እሷ እውነታውን እንድትነግራችሁ ነበር የፈለግኩት። እሷ ግን በአሁን ሰዓት busy ናች። እኔ ሳገኛ እኔ ጋር ሲመቸኝ እሷ አይመቻትም፣ እሷ ሲመቻት እኔ አይመቸኝም። ቪዲዮ ለመስራት አልተገጣጠምንም እና እሷ እውነታውን እንድነግራችሁ ነበረ። ከቻለች እውነታውን እንድትነግራችሁ ወይም ደግሞ ከተመቻት ልትነግራችሁ ትችላለች፣ አጋጣሚ ወይም live ስትገባ። አለበለዚያም ደግሞ እንግዲህ የሆነ ሰዓት ላይ እንድትናገር እውነታውን እንድትናገር አደርጋታለሁ፣ በተመቻት ሰዓት ሳትሄድ ማለት ነው። እና ውድ ቤተሰቦቼ ይሄ ነው እውነታው፣ ይሄ ነው ተልኳል። ነገር ግን እሷ አይደለችም የላከችው፣ ኢሜይል ውስጥ ያለው ሰውዬ ነው የላከው። ሰውየው ጋር የነበረን ደግሞ ትንሽ ግጭት ነበረ። በዛ በግጭት ምክንያት በቃ ትክክለኛ ጓደኛን በዚህ ፈትኜ ማወቅ አለብኝ ብሎ ስላሰበ እኔ ደግሞ እሱ ስላላከብኝ መጥቻ አልሳደብም። ከቻልኩ በውስጥ የተቻለኝን ያክል መጥፎ ቃልም ሳልናገር ተናግሬያታለሁኝ። ሰውየውም record እያደረገ ወደ እኔ ልካልኛለች። ስለዚህ እሱ ጋራ በትክክል እንትን አንገናኝም፣ ግን እሷም ትመልስለታለች፣ እኔም የምመልሰው ምላሽ ለእሷ ትልካለች። ያለውን ነገር እኔና እሱ ወይም ደግሞ ለእሱ የተደረገውን record እዚህ ጋር ማውጣት አልፈልግም። ምክንያቱም ያ የውስጥ ጉዳያችንን ጨርሰናል፣ በውስጥ ሁሉን ነገር ጨርሰናል፣ ተስማምተናል። እሱም ይቅርታ ጠይቋል፣ እኔም ይቅርታ ጠይቄያለሁ፣ እሷም ይቅርታ ጠይቃለች። ሁላችንም ይቅርታ ተባብለን እና የመጣ ነው። እዚህ ጋር እኔ የሰራሁት ቪዲዮ እሱ እንዲመለከተው ነው። ምክንያቱም እኔ በውስጥ ከእሱ ጋር አልገናኝም። እሷ ናት እኔ የምጽፈው ወይም እኔ record የማደርገውን የእሱን ወደ እኔ ትልካለች፣ እሷ የኔን ትልካለች ማለት ነው። እና በውስጥ ስለማንገናኝ በውስጥ በውጭ ወጥቼ strike ኡን ይነሳልኝ፣ ለምን አስላክሽብኝ፣ ሰውየው ያንሳልኝ ብዬ ተናገርኩት። ይሄ ነበረ። ሰውየውም ቀጥታ ቻናሌን ስለሚያውቀው ስለሚከታተለኝ ገብቶ አይቶ ሁለቱንም ቪዲዮ አይቶ የሁለቱንም ቪዲዮ ምላሽ ካየ በኋላ ስታለቅሽ አሳዘንሽኝ፣ እንዲሁም ደግሞ ዩቱብ ቢዘጋ ዩቱብ ይከፈታል፣ 3 ወሩን ጨርሶ ይነሳል፣ ብፈልግ አንሱት ባትፈልጉ ችግር የለብኝም ብለሽ ስለመለሽ ብቻ ለእኔ ይሄ በቂ ሆኖኛል። እና ይሄን ስላየሁኝ ይሄን ምላሽሽን ስላየሁ strike ሽን አንስቼልሻለሁ። ግን እኔ የላኩብሽ ይችን ፈተና ልፈትንሽ ነበረ፣ ግን ፈተናውን በሚገባ ተፈትነሽ አልፈሻል ስላለኝ ውድ ቤተሰቦች ጓደኛሞች ስትሆኑ በውስጥ ብዙ ምስጢር ሊወራችሁ ትችላላችሁ። ብዙ ነገር በቃ አንድ ሰው ጓደኛዬ ብሎ ካሰበ ብዙ ምስጢር ሊያወራችሁ ይችላል። ለሌላ ሰው የማይናገረውን ለእናንተ ሊያወራችሁ ይችላል። ግን የሆነ ሰዓት ላይ ግጭት ይፈጠራል። የሆነ ሰዓት ላይ ትጣሉ ትችላላችሁ። የሆነ ሰዓት የሆነ ነገር ሊፈጠር ይችላል። ግን ያን እምነታችሁን አትብሉ፣ ወይም ደግሞ ያን ምስጢራችሁን እንዲያው ምስጢራችሁን እንደያዛችሁ ተቀመጡ። ለማንም ያንን ምስጢር ለሰው አሳልፋችሁ እንዳትሰጡ። በሚዲያ ላይም ብቻ አይደለም፣ በሚዲያ ላይም ብቻ ሳይሆን እንዲሁ በጓደኞቻችሁ ጋር ለሌሎቹ ጋር ሊሆን ይችላል። እንደዚህ ነበረች ከልዬ፣ እንደዚህ ነበረች ከልዬ ብላችሁ ያንን ሰው አሳልፋችሁ እንዳትሰጡ። እኔ የምላችሁ ይሄን ብቻ ነው። እንግዲህ ቪዲዮውን እስከ መጨረሻው ሰምታችሁ ከወደዳችሁት like እና share ማድረጋችሁን አትርሱ። እውነታው ይሄ ነው። በበለጠ እንግዲህ ደግሞ እሷ ከተመቻት እንደዚህ ደውዬ live ከተመቸኝ እኔ live ገብቼ ቪዲዮውን ከእሷ ሀሳቡን የምትሰሙት ይሆናል። እወዳችኋለሁ፣ አከብራችኋለሁኝ። መልካሙን ሁሉ እመኝላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።